ስትጨነቅ ሳይ አዘንኩኝ እኔ። እና እስቲ አንዳንዴ ለሰው መሆናችን ፍቃድ ይሰጠን። Like አንጀት ለመብላት የሚመስላችሁ ደካማ ሰዎች አላችሁ፣ ግን አይደለም። አሁን ማድረግ የማልችለው፣ መለወጥ የማልችለውን ነገር ላይ ጠንካራ እንደሆን፣ የሆነ ቦታ ላይ ስገኝ የኔ እዛ ቦታ ላይ መገኘት እጅግ በጣም የሚረብሻችሁ ብዙ ሰዎች አላችሁ። እኔ የሆነ ስሜት ውስጥ ትገባላችሁ። በቃ ብዙ ነገር ትላላችሁ እና በዛች moment እናንተ የተሰማችሁን ነገር ለሌሎች አንዳንዴ ምን እንደማስብ ታውቃላችሁ? የሆነ ነገር አይና ወይም ደግሞ የሆነ ነገር አስብና ወይም በጣም ልቤን የሚነካ ነገር አይና ውስጤ የሆነ ስሜት ይመጣል። I don't know ከማን ጋር fight እንደማደርግ፣ አንዳንዴ ከፈጣሪ ጋር፣ ከሰዎች ጋር፣ ከራሴ ጋር። የእውነት አንዳንዴ በቃ እወቅሳለሁ። አንዳንዴ ፈጣሪ የምወቅስበት ጊዜ አለ። ፈጣሪ አንተም ሁሉን ነገር ማድረግ ስትችል ለምንድን ነው አንዳንድ መጉደል የሌለባቸው ቦታ ላይ ለምን ታጎላለህ? ለምን ይጎላል? ለምን እላለሁ። እንደገና ደግሞ በጣም ልባቸው ንጹህ የሆኑ ሰዎች አሉ። ጥቂት ናቸው፣ ግን ጥቂት ልባቸው ሚዛናዊ የሆነ ሰዎች፣ ማንኛውም ሰው ሲበደል፣ ማንኛውም ሰው ብቻ ሳይሆን እንስሳም ሲጎዳ ሲበደል፣ ማንኛውም ህመሙ የሆኑ ነገሮች ሲደረጉ ሲያይ የሚያዝን፣ በቃ ግን መለወጥ የማይችለው፣ በቃ በንጹህ አንደበት በንጹህ ልብ ከሰዎች ጋር የሚያወራ ግን ሰዎች የማይረዱት፣ ቀውስ፣ እብድ የሆነ ብዙ ነገር የሚሉት የሚገፋ ታውቃላችሁ፣ የሚጸጸት፣ በቃ ምን ላድርግ ይሄን ነገር። ለምሳሌ በጣም ድሃ የሆነ ሰው የሆነ ነገሩን ማዳን ፈልጎ፣ ያንን ነገር ማድረግ ፈልጎ ሲጎልበት ሲያይ፣ በቃ ሳያደርግ ሲቀር፣ አቅሙ ሲያጥረው፣ ብዙ ነገር ሲያጥረው ሲያይ ስብር የሚለው ነገር በቃ እኔ እውነት ለመናገር ማለት ነው ከነዛ ሰዎች አንዷ እኔ ነበርኩኝ። ፈጣሪ ይመስገን። ፈጣሪን በጣም ማመሰግነው ከዛ ስሜት ወጥቻለሁ። ክፉ ነኝ፣ ክፉ ሆንኩኝ አሁን አይደለም። ነገር ግን በቃ እኔ መኖር እንዳለብኝ፣ ከምንም ነገር በፊት እኔ መኖር እንዳለብኝ ራሴን አሳምኜው በስንት ትግል፣ በስንት ነገር፣ ከስንት ጉዳት በኋላ፣ ከስንት እንግልት በኋላ ዛሬ ላይ ግን ለውጥ ማምጣት ለማልችልበት ሁኔታና ነገር ላይ ለምንድን ነው እኔን እኔን ምገለው? እኔን እኔን ማበሳጨው? እኔን ራሴን ማሳመመው? ምክንያቱም ምንም አይነት ለውጥ ማምጣት አልችልም። ምንም ልቀይር የምችለው ነገር የለም። ልቀይር አልችልም። ብችል፣ አቅሙ ቢኖረኝ፣ ችሎታው ቢኖረኝ ጥሩ ነው። ካልሆነ ግን እኔን ነው ማጣው፣ ራሴን ነው ማጣው። እና በዚህ ጉዳይ እኔ ብቻ ሳይሆን fight ያደረኩት ፈጣሪ በጣም ስለረዳኝ የተረጋጋው ሰው ነኝ አሁን ላይ። በፊት ሰዎች ሲበደሉ ሳይ ልቀውስ 5 ደቂቃ የቀረኝ ነበርኩኝ። Already ቀውሳለች ተብዬ ግን ልቀውስ በቃ በጭንቀት ማንም ሰው በማይረዳኝ ሁኔታ ልቀውስ 5 ደቂቃ የቀረኝ ሴትዮ ነበርኩኝ። ፈጣሪ ግን አጠነከረኝ። ፈጣሪ ረዳኝ በብዙ ነገር እንዳይ አረገኝ፣ አይኖቼ እንዲከፈቱ አረገኝ። እና አሁን ላይ ሆኜ እንደዛ አይነት ሰዎችን ሳይ በጣም ነው የሚያሳዝኑኝ። ምክንያቱም ስሜታቸው ይስተጋባብኛል፣ አውቀዋለሁ ያንን ስሜት። ለሰዎች ሲያዝኑ፣ ለሰዎች እነሱ የራሳቸው የሆነው ማንነት፣ ሚዛናዊ የሆኑበትን ማንነት ለመግለጽ ሲንደፋደፉ ሳይ፣ ሰዎች ግን ሳይቀበሏቸው ውሸታም፣ አስመሳይ ምናምን ብለው ሲገፏቸው ሳይ እውነት እሰበራለሁ። ለምሳሌ እንደዛ ከማዝንላቸው አንዷ ሚልካ ቲክቶክ ላይ ነው ማቃት እንጂ አላቃትም በአካል። ነገር ግን ሰው ናት፣ ሰው ብቻ ናት፣ ሰው ናት። በቃ ለሰው ታዝናለች። ጤነኛ የሆነ አስተሳሰብ ታስባለች፣ ለሰዎች ታዝናለች፣ ሚዛናዊ ናት። በአሁን ሰዓት ደግሞ በብዛት እነዚህ ጥቂት ሰዎች ሊኖሩ ይችላሉ። ካሉትም ውስጥ ግማሾቹ በሰዎች የተነሳ፣ በተለያዩ በሁኔታዎች የተነሳ ራሳቸውን አሳልፈው ሰጥተዋል። ራሳቸውን አሳልፈው ሰጥተዋል። ስሜታቸውን እንዲያሳብዳቸው አሳልፈው ሰጥተዋል። ወደው አይደለም። እና ጥቂት የቀሩ ሰዎች ደግሞ ሲበሳጩ ሲናደዱ ሳይ አዝናለሁ። እና ሚልካ የምትባለዋ ልጅ ሰው ናት፣ ሚዛናዊ ናት፣ ዘረኛ አይደለችም፣ ኢትዮጵያዊ ናት፣ ግን ሰው ናት። ጤናማ አስተሳሰብ ያላት። ሰዎች ደግሞ ዘረኞች ናቸው። አማራ፣ ኦሮሞ፣ ምን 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 በዘር በብሔር ተከፋፍሎ ተከፋፍሎ በጣም ሰው መሆንን ያለመቀበል ደረጃ ላይ ደርሰዋል። ሰው ስትሆን ማንኛውም ቦታ ላይ ተቀባይ አታገኝም። ገባ? ያ ሳይሆን ሲቀር ለሚበደሉ፣ ለሚጎዱ፣ ለማንኛውም ካለ ጥፋታቸው ለሚጠፉት፣ ለማንኛውም ሰው ለሆኑ ለማንኛውም ነገር የምታዝን ልጅ ናት። እኔ እንደተረዳዋት ሰው ናት። ነገር ግን ግራ ሲያጋቧት አየሁኝ እና ግራ ሲያጋቧት ሳይ ተጨነቀች። ስሜቷን አውቀዋለሁ። ምክንያቱም እኔ ያለፍኩበት ስሜት ስለሆነ አላቃትም ምናምን፣ ግን ለማስረዳት ስትጨነቅ ሳይ በጣም ምን አገባኝ ብላ መተው ትችላለች። ግን የውስጧ ደግነትና ንጹሕነት፣ ይሄ የሰውኛ ባህሪ የሆነው ባህሪዋ እንዲረዷት ስታረግ ጥረት ስትጨነቅ ሳይ አዘንኩኝ እኔ። እና እስቲ አንዳንዴ ለሰው መሆናችን ፍቃድ ይሰጠን። ይሄ ከተልካሻ ነገር፣ ከሚያስጠላው፣ ካስቀያሚው መንገድ፣ ካስቀያሚው አስተሳሰብ፣ ትርጉም ከሌለው አስተሳሰብ፣ ቂመኛ ከመርዛማው አስተሳሰባችን ወጥተን አንዳንዴ ሰው መሆን የሰውኛም ባህሪ ይዞም ለሚመጣ ሰው መቀበል እንኳን ባትችሉ ግን አታስጨንቋቸው። እሷ የቤት ኪራይ የሚከፍልላት ማንም አይደለም፣ ራሷን በራሷ የምታስተዳድር ሰው ናት። ነገር ግን በቃ ሰውኛ ባህሪ ስላለ ማንንም ሰው ማጣት አትፈልግም። እኔ እንደተረዳኋት ፈጣሪ ለእንደዚህ አይነት ሰዎች እኔ ዛሬ ላይ ያለሁበትን ልቤን ክፉም ባልሆንም ግን የጥንካሬ እኔ ጋር ያለው አይነት ጥንካሬ ፈጣሪ ይስጣቸው። ምክንያቱም እኔ ከዛኛው ባህሪ ወጥቼ ነው ዛሬ ላይ ያለው። ማንኛውንም ነገር አሁን ሳይ ቀለል አርጌ ነው ማየው። የትኛውንም ነገር ሳይ ቀለል አርጌ ነው። ምንም ባዝን፣ ምንም ብከፋ፣ ምንም የሆነ ድርጊት ቢያስቀይመኝ፣ ነገር ግን የማልቀይረው ነገር ከሆነ የማልቀይረው ነው ብዬ ቶሎ ወደ ጭንቅላቴ እሰጠዋለሁ። ጭንቅላቴም ደግሞ ይቀበልልኛል እንጂ በፊት ላይ በጣም እጨነቅ ነበረ። ይጨንቀኛል፣ ፊቴ እስኪግል ድረስ፣ ፊቴ እሳት እስከሚሆን፣ እኔ እስከሚያቃጥለኝ ድረስ ይግል ነበረ። ማዲያት ሆኜ ነበረ። በቃ ሄደ። ፈጣሪ አቀለለልኝ። እኔ ጸሎቴ ዱዓ ማደርጎ ክፉ አድርገኝ ብዬ ነበር። ክፉ መሆን እፈልጋለሁ፣ እንደ ሰው ተንኮለኛ መሆን እፈልጋለሁ ብዬ ነበር የምመኘው። ነገር ግን ፈጣሪ ከዛ ከጥሩ ካልሆነው ነገር ክፉ ሳልሆን፣ ክፉ ሳያደርገኝ፣ ግን ደግሞ ማድረግ የማልችለው፣ መለወጥ የማልችለውን ነገር ላይ ጠንካራ እንደሆን፣ ቢያንስ ራሴን መጠበቅ እንድችል ችሎታውን ሰጥቶኛል።
ገባችሁና አውቀዋለሁ የሰውኛም ባህሪ ሚዛናዊነትን ስለማቀው የውስጣችን ደግ ሲሆን መልካም ሲሆን ምን ሊሰማን እንደሚችል ሳየው ስለማቀው ዛሬ ላይ እንደዛ አይነት ሰዎችን ሳይ አዝንላቸዋለሁ። ፈጣሪ ጥንካሬውን ይስጣቸው። ያንን ነው የምለው። አንዳንዴ የሆነ ነገር ስታዩ በጣም ማንም ሰው በማይረዳችሁ መልኩ በጣም ትገባላችሁ የሆነ ስሜት ውስጥ እና የሆነ ስሜት ውስጥ ትገባላችሁ። በቃ ብዙ ነገር ትላላችሁ እና በዛች moment እናንተ የተሰማችሁን ነገር ለሌሎች ብታካፍሉ ምናልባት አብዛኞቹ ቀልደውባችሁ ሊያልፉ ይችላሉ። እና ለማንም ሰው መኖር ሰው በክፋት ዓለም ውስጥ ክፉ ነገርን create በማድረግ busy የሆነበት ጊዜ ላይ ነን እና ብዙም ስለ ሰው አያስጨንቅም። ግን ለራሳችን አንዳንዴ ስሜታችን አንዳንዴ የኔ ባህሪ ትንሽ ግራ ሊገባችሁ ለሰው መንገር ለሰው ምናምን ትናንሽ አስተሳሰቦችን የምታስቡ ሰዎች አላችሁ። Like እዘኑልኝ አይነት ነገር ሊመስላችኋል። አንዳንዴ ሰዎች ውስጣቸው ያለውን ስሜት መጥተው ባላቸው ሚዲያ ላይ ሲናገሩ like አንጀት ለመብላት የሚመስላችሁ ደካማ ሰዎች አላችሁ። ግን አይደለም። አሁን እኔ የማወራው ሰው ቢያየው ባያየው ግድም አይሰጠኝም፣ ግድም አይሰጠኝም። ግን እኔን ደስ ስላለኝ አድርገዋለሁ። ለራሴ ነው፣ ለራሴ ነው የማወራው እዚህ ጋር ለራሴ ነው። እኔን ስታዩ እጅግ በጣም ብዙዎቻችሁ ደማችሁ የሚፈላ የምትበሳጩ ወላውላ በእኔ ቤት ብቻ ሳይሆን ሌላ ቦታ እንኳን ተገኝቼ ማውራት ስጀምር ድምፅ የሚያቅለሸልሻችሁ ምረብሻችሁ በቃ ጭንቅ የሚላችሁ ምረብሻችሁ ሰዎች ብዙ ናችሁ። I don't know ለምን እንደሆን ባይገባኝም ግን እኔ የሆነ ቦታ ላይ ስገኝ የእኔ እዛ ቦታ ላይ መገኘት እጅግ በጣም የሚረብሻችሁ ብዙ ሰዎች አላችሁ። እኔ ታዝቤያለሁ። ርብሽ የሚያደርጋችሁ በቃ even የኔ page ላይም ባይሆን ሌላ page ላይ እንኳን ስታዩን ደም አይናችሁ ደም ይለብሳል። ያው አድር ነው ደሜ መራራ ነው መሰለኝ። ግን ምነግራችሁ ነገር እኔ የሆነ ነገር መጥቼ ውስጤን ስሜቴን ለራሴ ነው የማካፍለው። በተለይ especially ምክር ሲሆን፣ በተለይ ምክር ሲሆን ለራሴ ነው የምመክረው፣ ለራሴ ነው። I swear ለማንም አይደለም። አንድ ሰው ባያየው ግድ አይሰጠኝም። ነገር ግን ለራሴ ነው። እኔ ብዙ ምክር ለቅቄ አውቃለሁ በ page ኤ፣ ግን ለራሴ ነው የምጠቀምበት። ያንን ምክር መልሼ ለራሴ ነው የምጠቀምበት። እንደውም አንዳንዴ በቅርብ ያሉ ጓደኞቼ እስቲ ይሄንን ምክር ለራስሽ ላይ አውዪው ሲሉ እመልስላቸዋለሁ። እኮ እኔም እኮ ለራሴ ነው የምሰራው፣ ራሴ ላይ እንድሰራው ነው። ሰርቼው አየዋለሁ፣ ከዛን ራሴ ላይ ተገብረዋለሁ። እና ሌሎች ሰዎች ወይም ደግሞ እናንተ እንድታዩልኝ ምናምን አይደለም፣ አይደለም። I don't even care ሰው አየው አላየው፣ ለራሴ ነው፣ ለራሴ ደስ ስለሚለኝ ነው ማድረገው። እና እንደዛ ነው የገባሁት። የሆነ ነገር ውስጥ የሆነ በጣም ያሳዝን ቪዲዮ አይቼ በዛ ቪዲዮ ላይ ላወራ ነበር፣ ግን እኔ ያየሁትን አይቼ ነው deeply በጣም የተጨነኩትና ፈጣሪን የወቀስኩት፣ የተጨነኩትና ፈጣሪን የወቀስኩት ቪዲዮ ውስጤን ስለነካኝ ነው። ስትነኩ አንዳንዴ የእውነት እንትን ይመጣልና ፈጣሪን ልወቅስ በክፋት ባይሆንም ግን ፈጣሪ በቃ ለነዛ ለንጹህ ልቦች፣ የሚያስፈልጋቸው ነገር ለጎደለባቸው ሰዎች ለምንድን ነው ማድረግ ስትችል ማታረገው? ለአንተ ሁሉ ነገር ቀላል ነው። በዚህ ምድር ላይም ብዙ ነገር ይካሄዳል። ምንም ማያውቁ የዋህ ደጋግ ሰዎች ይሞታሉ በጨካኞች ወይም ደግሞ ልባቸው በደነዘዘ ሰዎች እና ያንን ለምን ዝም ትላለህ አይነት ነገር ነው። እና ግን ሳስበው እኔ ያየሁትን አይቼ ነው ልቤ የተሰበረብኝ እና ያየሁትን አይቼ ነው ልቤ ዝቅ ያለብኝ፣ ያሰብኩት የተጨነኩት። ያንን ስሜቴን እዚህ ጋር መጥቼ ባወራ ለሌላው ትርጉም ላይሰጠው ይችላል። ምክንያቱም እኔ ተነክቼ ነው። ሌላው ግን ምንም ባላየበት ባልተነካበት ያ ስሜት የኔ ስሜት ሊስተጋባበት አይችልም። እኔ ያየሁትን ካላየ ማለት ነው። እና ግን ቢሆንም የሆነ ሌላ ወሬ አወራሁኝ መሰለኝ፣ ለራሴ ነው። I don't know ምን እንዳወራሁኝ አላውቅም። የአገባቢ ዓላማ ግን እንደዛ ነበረ። ደግ ልብ ያላችሁ የዋህ ሰዎች ራሳችሁን ጠብቁ፣ ልባችሁን ጠብቁ፣ ጠንክሩ። ይህች ምድር ለደጎች ቦታ የላትም። የዋሆች የሰው ባህሪ ላላቸው ሚዛናዊ ለሆኑ ሰዎች ቦታ የላትም። ታሳምማለች፣ በጣም ታሳምማለች። እና ውስጥ ድረስ እንዳትታመሙ ጠንክሩ። ጥንካሬውን ደግሞ ፈጣሪ ይስጣችሁ። እናንተም ጥረት አድርጉ። ያንን ጥንካሬ ለማምጣት ጥረት አድርጉ። እኔ ስላመጣሁት ከፈለጋችሁ ያንን ጥንካሬ ታመጣላችሁ። በተረፈ ወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። Bye bye።